የእስራኤል ኤምባሲ በኢትዮጵያ ለሚገኙ ቤተ እስራኤላውያን እንዲሁም ደግሞ በኮሮና ቫይረስ ምክንያት ለተጎዱ የህብረተሰብ ክፍሎች 120 ሺህ ብር የሚያወጡ ለምግብነት የሚውሉ ድጋፎችን ጨምሮ የተለያዩ የንጽህና መጠበቂያ ቁሳቁሶችን አበርክቷል። ሎዛ በተሰኘው የእምነት ተቋም አማካኝነት የአፍና አፍንጫ መሸፈኛ ጭንብሎችንም ጭምር በማካተት ተበርክቷል የተባለው ድጋፉ 60 ለሚሆኑ አባወራዎች እንደተሰጠም ሰምተናል። የእስራኤል ኤምባሲ የኮሮና ቫይረስ ወደ ሀገራችን መግባቱ ከተገለጸ በኋላ ቫይረሱን ለመከላከል የሚደረገውን ጥረት ለማገዝ ተጋላጭ ናቸው ተብለው ለሚታሰቡ ወገኖች የቁሳቁስ ድጋፍ ሲያደርግ መቆየቱንም ነው የሰማነው። ከዚህ በተጨማሪም አዲስ አበባን ጨምሮ የምግብ እጥረት ባጋጠማቸው የተለያዩ የሀገራችን አካባቢዎች በመሄድም ድጋፍ ማድረጉንም ነው የገለጸው። ምክንያት አልሆንም በሚል በቅርቡ ይፋ የተደረገው የኮሮና መከላከል የህብረተሰብ ግንዛቤ ማስጨበጫና የምርመራ መርሃ ግብር አካል የሆነው ማስክ ኢትዮጵያ የተሰኘ ንቅናቄ ዛሬ ይፋ ተደርጓል። የጤና ሚኒስትሯ ዶክተር ሊያ ታደሰ ይህንኑ ንቅናቄ ይፋ ሲያደርጉ መርሃ ግብሩ የኮሮና ቫይረስ ዘለግ ላለ ጊዜ አብሮን ሊቆይ የሚችል በመሆኑ ህብረተሰቡ ማስክ ማድረግን የዕለት ከዕለት ልማዱ እንዲያደርግ ታስቦ የተዘጋጀ ነው ብለዋል። የህብረተሰቡን ተሳትፎ ለመጨመርም ማስክ ማድረግን ሊያበረታቱ የሚችሉ መልእክቶችን የሚያቀርቡ ዜጎችን በማወዳደር ሽልማት የሚሰጥ ሲሆን ውድድሩም በሶስት ዘርፎች እንደሚካሄድ ነው የገለጹት።
አንደኛው የፎቶግራፍ ውድድር ነው። የማስክን ጠቀሜታ ለማስታወስ፣ ለህዝቡ ለማስተማር፣ ለማስታወቂያም እንዲሆን የግለሰብ ሊሆን ይችላል ወይም የቡድን ሊሆን ይችላል ወይ የቤተሰብ ሊሆን ይችላል። ፎቶ በመነሳት መወዳደር ይቻላል። ሁለተኛው የቪዲዮ ማስታወቂያዎች በመስራት መወዳደር ነው። የማስክን አሁንም ጠቀሜታ ለማስተማር ለህዝቡ ጥሩ መልእክቶችን የሚያስተላልፍ በምስል እና በድምፅ ተቀናብሮ ከ30 ሰከንድ ያልበለጡ ቪዲዮዎችን የሚቀርብበት ውድድር ይሆናል። ሶስተኛው ደግሞ የቴሌቪዥን ማየት access ለማያደርጉ ወይም ተደራሽ ላልሆነባቸው ሬዲዮን በስፋት እንደ ሀገር የምንጠቀመው እንደሆነ ይታወቃል። ስለዚህ የሬዲዮ ማስታወቂያን በማስክ አሁንም ጠቀሜታ የሚያስገነዝብ ይሄም ከ30 ሰከንድ ያልበለጠ በሬዲዮ የሚተላለፍ መልእክት ሶስተኛው ውድድር ይሆናል።
እስከ ነሐሴ 18 ቀን 2012 ዓ.ም ድረስ በሚቆየው በዚህ ውድድር ላይ መሳተፍ የሚፈልጉ የህብረተሰብ ክፍሎች ለዚህ ውድድር ሲል ሚኒስቴር መስሪያ ቤቱ ባዘጋጀው ኢሜይል ማለትም በ maskethiopia@gmail.com በኩል መላክ እንደሚችል ሚኒስትሯ ገልጸዋል። ዶክተር ሊያ በመግለጫው ላይ በቅርቡ ይፋ ስለተደረገው የምክንያት አልሆንም ዘመቻ ሳምንታዊ ሂደትም የገለጹ ሲሆን አብዛኞቹ ክልሎች በዚህ ሳምንት እየጀመሩ መሆኑንና የህብረተሰቡን ግንዛቤ መጨመሩ እንዲሁም ደግሞ የምርመራ መርሃ ግብሩ ዘመቻ በተቻለ መጠን በታቀደው ልክ እንዲሄድ እየተሰራ መሆኑንም ተናግረዋል። ከዚሁ ጋር በተገናኘም ሌላ ዜና ፕሬዚዳንት ሳህለወርቅ ዘውዴም ይህንኑ የማስክ ኢትዮጵያ ዘመቻ ይፋ ያደረጉ ሲሆን በዚህ የአፍና የአፍንጫ መሸፈኛ ዘመቻ የሁላችንም ተሳትፎ ጨምሮ እውቀታችን አድጎ ባህሪያችንም ተለውጦ ወረርሽኙን በተሻለ አቅም መከላከል እንችላለን ብዬ አምናለሁ ብለዋል ፕሬዚዳንቷ። ጨምረውም የአፍና አፍንጫ መሸፈኛን በብዛት በማምረት በትክክል በማድረግ ራሳችንንም ወገኖቻችንንም ከበሽታ እንጠብቅ በማለት ጥሪያቸውንም አስተላልፈዋል። የኢፌዴሪ የትራንስፖርት ሚኒስቴር አመራርና ሰራተኞች በቦሌ አራብሳ የጋራ መኖሪያ ቤቶች አካባቢ በመገኘት በድጋሚ አረንጓዴ አሻራቸውን አሳርፈዋል። ሚኒስትሯ ወይዘሮ ዳግማዊት ሞገስ እንዲሁም ደግሞ የትራንስፖርት ሚኒስቴር አመራርና ሰራተኞች በተገኙበት በአዲስ አበባ ቦሌ ክፍለ ከተማ በቦሌ አራብሳ የጋራ መኖሪያ ቤቶች አካባቢ በተዘጋጀው ቦታ 4000 ችግኞችን የተከሉት የሚኒስቴር መስሪያ ቤቱ ሰራተኞች በቀጣይም የክረምት ቀናት የአረንጓዴ አሻራ ማሳረፍ ስራቸው ተጠናክሮ እንደሚቀጥልም ተጠቁሟል። የአረንጓዴ አሻራ የማሳረፍ ስራ ከትራንስፖርት ዘርፍ አንጻር በመሰረተ ልማት ዝርጋታ ወቅት የሚነሱ ዛፎችን ከመተካትና ከተሽከርካሪዎች በጭስ መልክ የሚወጡ ብክለቶችን ከመቀነስ አኳያ ትልቅ ፋይዳ አለውም ተብሏል። ሚኒስትሯ ወይዘሮ ዳግማዊት ሞገስ አክለውም በዚህ ክረምት 1.5 ሚሊዮን ችግኞችን ለመትከል ታቅዶ እስካሁን ድረስ በተካሄደው መርሃ ግብር በትራንስፖርት ሚኒስቴርና ተጠሪ ተቋማቱ በኩል ከ1.6 ሚሊዮን በላይ ችግኞችን በመትከል የእቅዱን 109% ማሳካት መቻሉንም ገልጸዋል። ከዚህ ቀደም መርማሪ ፖሊስ በአቶ ጀዋር መሐመድ መኖሪያ ቤት የሳተላይት ዕቃዎችና የሬዲዮ መገናኛዎች ማግኘታቸውንና በዚህም ተጠርጣሪው የታዋቂ ሰዎች ስልክን በመጥለፍ ያዳምጡ እንደነበር ለፍርድ ቤት ያስረዱ ቢሆንም ጠቅላይ አቃቤ ሕግ በተጠርጣሪው መኖሪያ ቤት ውስጥ የተገኙት የሳተላይት ዕቃዎች ከ5 እስከ 25 ባለው ኪሎ ሜትር ውስጥ የኢንተርኔት አገልግሎት እንዲኖር የሚያስችሉ እንጂ እንደተባለው ኢንተርኔትም ሆነ ስልክ ይጠለፋል የሚል መረጃ አለመኖሩን ገልጿል። ጠቅላይ አቃቤ ሕግ እነዚህ በተወሰነ ርቀት የኢንተርኔት አገልግሎት የሚያስችሉ የሳተላይት እቃዎቹም ሆኑ በተጠርጣሪው መኖሪያ ቤት የተገኙ የተባሉት የሬዲዮ መገናኛዎች በግለሰብ እጅ እንዲያዙ የማይፈቀዱ እንደሆነና ወደ ሀገር ውስጥም በጉምሩክ በኩል አለመግባታቸው መረጋገጡን አቃቤ ሕግ ትላንት ከችሎት በኋላ ለጋዜጠኞች በሰጠው ማብራሪያ ላይ ተናግሯል። በነገራችን ላይ አቶ ጀዋር ችሎት ላይ በመኖሪያ ቤታቸው የተገኙት የሳተላይት እቃዎችና የሬዲዮ መገናኛዎች ወደ ሀገር ውስጥ የገቡት በሕጋዊ መልኩ ነው ሲሉ ለፍርድ ቤት መናገራቸው ይታወሳል። በዚሁ ወደ ዛሬው የችሎት ውለው እናልፋለን። ሪፖርተራችን ማዶ ታየለ የስልክ ሪፖርት አድርሳናለች።
አቶ እስክንድር ነጋን ጨምሮ በሶስት ተጠርጣሪዎች ላይ ማለትም በአቶ ስንታየሁ ቸኮልና በወይዘሮ ቀለብ ስዩም ላይ የመጀመሪያ ደረጃ አራዳ ምድብ የጊዜ ቀጠሮ ተረኛ ችሎት የአቃቤ ሕግ የቀዳሚ ምስክሮችን ለመስማትና እንዲሁም ደግሞ ባለፈው ችሎት እነ አቶ እስክንድር ጠበቆቻችንን አሰናብተናል ማለታቸውን ተከትሎ ፍርድ ቤቱ ተከላካይ ጠበቃ እንዲመድብላቸው በማዘዝ ለነሐሴ 8 ቀን 2012 ዓ.ም ተለዋጭ ቀጠሮ መስጠቱ ይታወሳል። እንግዲህ ይህንን ተከትሎም ሶስቱም ተጠርጣሪዎች በዛሬው ችሎት ተገኝተዋል። አቃቤ ሕግም በተራ ቁጥር 3፣ 5፣ 6 እና 7 ላይ የዘረዘራቸውን ምስክሮች ይዞ መቅረቡንም ሰምተናል። በችሎቱ ትዕዛዝ መሰረትም እንግዲህ ለተጠርጣሪዎቹ እንዲሁ ፍርድ ቤቱ ተከላካይ ጠበቃ ቆሞላቸው የነበረ ቢሆንም አንደኛ ተጠርጣሪ አቶ እስክንድር ነጋ የምስክር ቃል ከመሰማቱ በፊት የማመለክተው ነገር አለ በማለት ችሎቱ ተከላካይ ጠበቃ ተሰይሟል ባለው ላይ የማልስማማና የማልፈልግ እንዲሁም ምንም አይነት ተከላካይ ጠበቃ የማላናግር መሆኑን ይወቅልኝ ያሉ ሲሆን እኔ የአቅም ችግር የለብኝም ጠበቃ ለማቆምም ብለዋል።
አዎ።
ሶስተኛ ተጠርጣሪ የሆኑት ወይዘሮ ቀለብ ስዩምም እንደዚሁ ከዚህ በፊት በነበረው ችሎት ላይ ጠበቃ የነበረን መሆኑ ይታወቃል። ምንም ተከላካይ ጠበቃ አልፈልግም፣ ስለ ክሱም መጥቶ ያናገረኝም የለም አላቃቸውም ነው ያሉት። ሁለተኛ ተጠርጣሪ አቶ ስንታየሁ ቸኮልም እንደዚሁ እኛ ተበዳዮች መሆናችንን ነገ ቀን ሲያልፍ ታሪክ የሚፈርደው ነው ያሉ ሲሆን ፍርድ ቤቱ ሕጉን ተከትሎ እየሰራልን ባለመሆኑ ተከላካይ ጠበቃ አልፈልግም ነው ያሉት። ይህን ተከትሎም እንግዲህ አቃቢ ሕግ በዚህ ላይ አስተያየቱን ሰጥቷል። ተጠርጣሪዎች ተከላካይ ጠበቃ ያለመፈለግም ሆነ በሱ ያለመወከል ሕጋዊ መብታቸው በመሆኑ ፍርድ ቤቱ ተከላካይ ጠበቃውን አሰናብቶ ምስክር የመስማት ሂደቱ ይቀጥልልኝ ሲሉም ችሎቱን ጠይቀዋል። የተከላካይ ጠበቃም እንዲሁ የፍርድ ቤቱ ትዕዛዝ ደርሷቸው ተጠርጣሪዎቹ ጋር ለመሄድና ለማናገር ሞክረው እንደነበርና በአንደኛ ተጠርጣሪ በኩል ተከላካይ ጠበቃ እንዲቆምላቸው እንደማይፈልጉ በመግለጻቸው እነሱ ባልፈለጉበት ሁኔታ እነሱን መወከል እንደማይችሉ ሆኖም ፍርድ ቤቱን ለማክበር በችሎቱ መገኘታቸውን ጠቅሰው ፍርድ ቤቱ እንዲያሰናብታቸው ነው የጠየቁት። የግራ ቀኙን ያደመጠው ፍርድ ቤቱም ነሐሴ 6 ቀን 2012 ዓ.ም በነበረው ችሎት ተጠርጣሪዎች ጠበቆቻቸውን በማሰናበታቸው ፍርድ ቤቱ ተከላካይ ጠበቃ እንዲመድብ ትዕዛዝ ሰጥቶ የተመደበላቸው ቢሆንም ተጠርጣሪዎቹ ፍርድ ቤቱ የመደበላቸውን ተከላካይ ጠበቃ እንደማይወክላቸውና እንደማይፈልጉ ለችሎቱ በመግለጻቸው ፍርድ ቤቱ የተጠርጣሪዎቹን ሕገ መንግስታዊ መብት መጠበቅ ስላለበት ተከላካይ ጠበቃውን በማሰናበት የአቃቤ ሕግ አራት ምስክሮች እንዲሰሙ ትዕዛዝ አስተላልፏል። ፍርድ ቤቱ የአቃቤ ሕግ ምስክሮችን በዝግ ችሎት እንዲሰሙ ትዕዛዝ ማስተላለፉን ደግሞ ይታወሳል። ይሄ ደግሞ የሆነው እንግዲህ የተጠርጣሪዎችን ነፃ ሆኖ የመገመት መብት እንዳያሳጣ በሚል የሚደረግ የሕግ አካሄድ ስለመሆኑ ሰምተናል። በዚሁ መሰረት ፍርድ ቤቱ የአቃቤ ሕግ አራት ምስክሮችን ቃለ መሐላ ፈጽመው ቃላቸውን እንዲሰጡ ነው ያደረገው። ሁሉም ምስክሮች በአቶ እስክንድር ነጋ ላይ የምስክርነት ቃላቸውን ከመስጠታቸው ጋር ተያይዞም ፍርድ ቤቱ አቶ እስክንድርን ለምስክሮቹ የሚያቀርቡት መስቀለኛ ጥያቄ ካለ እንዲያቀርቡ እድል የሰጠ ቢሆንም አቶ እስክንድር የክርክሩ አካል አይደለሁም፣ ብዙ ጥያቄዎች ቢኖሩኝም አላቀርብም ያሉ ሲሆን በተመሳሳይ ሁለተኛ ተጠርጣሪ አቶ ስንታየው ቸኮልም በእሳቸው ላይ የምስክርነት ቃል በሰጡት ላይ መስቀለኛ ጥያቄ ለማቅረብ ፈቃደኛ አለመሆናቸውን የተናገሩት። አቃቤ ሕግም በበኩሉ በቀጣይ ያላቀረብናቸው ምስክሮችን እንድናቀርብ ቀጠሮ ይሰጠን ሲል ችሎቱን ጠይቋል። የግራ ቀኙን ያደመጠው ችሎቱም ዛሬ የተሰየሙት የአቃቤ ሕግ ምስክሮች ድምፅ ከመዝገብ ጋር እንዲያያዝና ወደ ኮምፒውተር እንዲገለበጥ ያዘዘ ሲሆን በተጨማሪም በቀጣይ ችሎት ተጠርጣሪዎች እንዲቀርቡ እንዲሁም ቀሪ የአቃቤ ሕግ ምስክሮች እንዲሰሙ ለነሐሴ 12 ቀን 2012 ዓ.ም ተለዋጭ ቀጠሮ ሰጥቷል።